አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። በአማራ ክልል በተለያዩ አካባቢዎች በቀጠለው ውጊያ የፋኖ ታጣቂዎች በባህር ዳር ከተማ በሚገኝ ካፍቴሪያ ላይ ጥቃት ፈጽመናል ማለታቸው እያነጋገረ ነው። ባህር ዳር በተጠቃች ማግስትም ጎንደር ከተማን ዳግም ከበባ ውስጥ የጣለ ውጊያ ተቀስቅሷል። በጎንደር ቀጠና ከሰሜን እስከ ማዕከላዊ ጎንደር የተቀሰቀሰ ውጊያ ዛሬም ቀጥሎ ትላንት አዘዞ ላይ ከበድ ያለ ውጊያ መቀስቀሱም ተሰምቷል። በክልሉ በቀጠለው ውጊያ የፋኖ አመራሮች እየሰጡት ያሉት አስተያየቶችም እያነጋገሩ ነው። ትሰሙታላችሁ። በትግራይ ያለው ትኩሳት ተጋግሟል። በተለምዶ TDF ተብሎ የሚጠራው የትግራይ ሰራዊትም ለሁለት መከፈሉ ተሰምቷል። አቶ ጌታቸውም በደብረ ጽዮን ቡድን ላይ እርምጃ ወስጃለሁ ያሉ ሲሆን፣ ጌታቸው ረዳ በበኩላቸው በህወሓት ጉባኤ ላይ አልሳተፍም የሚል መግለጫን አውጥተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል የተፈጠረው ውጥረት ፈንድቶ ወደ እርምጃ አድጓል። ዝርዝሩ ተጠናክሯል። የኢትዮጵያ ጦር ሲወጣ የግብጽ ጦር የሶማሊያ ሰላም አስከባሪ ኃይል ውስጥ ሊሰማራ ነው። ጉዳዩ የቀጠናውን ትኩሳት እንዳያወሳስበውም ተሰግቷል። የኢትዮጵያ ሰላም አስከባሪ ኃይል ከሶማሊያ የጦር ሰፈሮችን ለቆ መውጣት በጀመረ ማግስት የግብጽ ጦር በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ ተሳታፊ ሆኖ በቀጠናው ሊሰማራ መሆኑ ጉዳዩ መነጋገሪያ ሆኗል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ዝርዝሩና በህወሓት ቤት ያለው ውጥረት እያየለ ይገኛል። ይህንኑ ተከትሎ በተለምዶ TDF ተብሎ የሚጠራው የትግራይ ሰራዊት ለሁለት መሰንጠቁም ተሰምቷል። ጌታቸው ረዳ ዛሬ ረፋዱን ባሰራጩት ደብዳቤ ደግሞ በህወሓት ስብሰባ ላይ አልሳተፍም ብለው በደብረ ጽዮን ቡድን ላይ ደግሞ እርምጃ መውሰድ መጀመራቸውን ገልጸዋል። በትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳና በህወሓቱ ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤል ቡድን መካከል የተፈጠረው ውጥረት ፈንድቶ ወደ እርምጃ አድጓል። ከአቶ ጌታቸው ረዳ በኩል የተሰለፉ የክልሉ የጸጥታ አካላት ከፍተኛ አመራሮች የትግራይን ህዝብ ደህንነት አደጋ ላይ የሚጥል ማናቸውንም እንቅስቃሴ አንታገስም የሚል መግለጫ አውጥቷል። ወዲህ ደግሞ የጌታቸው ቡድን በነ ደብረ ጽዮን ቡድን ላይ በይፋ እርምጃ መውሰድ መጀመሩ ሳያንስ ጌታቸው በህወሓት ጠቅላላ ጉባኤ ላይ እንደማይሳተፉ በይፋ ማሳወቃቸው ውጥረቱን አብሶታል። ጌታቸው በህወሓት ጠቅላላ ጉባኤ ላይ እንደማይሳተፉ ይፋ ያደረጉት የጸጥታ አስተዳደራቸው እርምጃ መውሰድ በጀመረ ማግስት ነው። አቶ ጌታቸው የሚመሩት ጊዜያዊ አስተዳደር የጸጥታ ዘርፍ አመራሮች በተለይም የጦር መሪዎች በሰጡት መግለጫ አፈንጋጭ ኃይሎችን አንታገስም ነው ያሉት። አመራሮቹ በክልሉ የህግ የበላይነት እንዲሰፍን በክልሉ የሚካሄዱ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ እንዲከናወኑ ለማድረግ እርምጃ እንደሚወስዱም አሳስበዋል። የክልሉ የጸጥታ አካላት አመራሮች መግለጫውን ያወጡት በህወሓት አመራሮች መካከል የተፈጠሩ ሽኩቻዎችና ክፍፍሎች በተካረሩበት ወቅት ላይ ነው። የጸጥታ አመራሮቹ የግጭት ማቆም ስምምነት ሙሉ በሙሉ ተግባራዊ እንዲሆን፣ ተፈናቃዮች ወደ ቀያቸው እንዲመለሱና የትግራይ የግዛት አንድነት እንዲረጋገጥ እንደሚሰሩ ማረጋገጣቸው ነው ዘገባዎች ያመላከቱት። መግለጫው ትላንት ማታ ላይ ይፋ ከተደረገ በኋላ የትግራይ ጊዜያዊ አስተዳደር ህግ የማስከበር እርምጃ እየወሰድኩ ነው ብሏል። በዚህም የትግራይ ክልል ፕላንና ፋይናንስ ቢሮ ኃላፊ ዶክተር ምህረት በየነን ጨምሮ አምስት ኃላፊዎች በህግ ቁጥጥር ስር ውለዋል። በህወሓት አመራሮች መካከል የተፈጠረው ውጥረት ባየለበት አጋጣሚ ይካሄድ በተባለው ጠቅላላ ጉባኤ ላይ የማይሳተፈው አካልም እየበዛ ነው። አቶ ጌታቸው ረዳ የዚህ አካል መሆናቸውን በዛሬው ዕለት በደብዳቤ አሳውቀዋል። የህወሓት ምክትል ሊቀመንበር የሆኑት ጌታቸው ረዳ ዛሬ ለህወሓት ሊቀመንበር ደብረ ጽዮንና ለድርጅቱ የማዕከላዊ የቁጥጥር ኮሚሽን ሊቀመንበር ተህለ ብርሃን አርያ በጻፉት ደብዳቤ በጉባኤው አልሳተፍም ሲሉ አረጋግጠዋል። ፕሬዚዳንቱ በደብዳቤያቸው የድርጅቱን ከፍተኛ አመራሮች ውሳኔ በጣሰው ጉባኤና የምዝገባ ሂደት እንደማይሳተፉ በመግለጽ ህወሓት መዳን የሚችለው አባላቱና አመራሩ በሚያካሂዱት ጤናማ እንቅስቃሴ ነው ሲሉ አስታውቀዋል። በአማራ ክልል በተለያዩ አካባቢዎች ላይ ውጊያዎች ሲቀጥሉ የፋኖ ታጣቂዎች በትላንትናው ዕለት በባህር ዳር አንድ ካፍቴሪያ ላይ ጥቃት ፈጽመናል ማለታቸው መነጋገሪያ ሆኗል። ባህር ዳር ከተማ በተጠቃች ማግስት ጎንደር ከተማን ዳግም ከበባ ውስጥ የጣለም ውጊያ ተደርጓል። በጎንደር ቀጠና ከሰሜን እስከ ማዕከላዊ ጎንደር የተቀሰቀሰ ውጊያ ዛሬም ቀጥሎ ትላንት አዘዞ ላይ ጠንካራ ውጊያ መደረጉ ተሰምቷል። በትላንትናው ዕለት በባህር ዳር የቦምብ ጥቃት መፈጸሙ የተሰማ ሲሆን በጉዳዩ ላይ የፋኖ አመራሮች በማህበራዊ ሚዲያ ላይ የሰጡት አስተያየት ግን እያነጋገረ ነው የሚገኘው። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ እንደሆነ የተናገሩት ዮሐንስ አለማየሁ ለአንድ ማህበራዊ ሚዲያ በሰጡት ቃል በባህር ዳር 04 ቀበሌ ካፍቴሪያ ላይና አባይ ማዶ ላይ ጥቃት ፈጽመናል ብለዋል። አመራሩ ካፍቴሪያ ላይ በፈጸሙት ጥቃት ንጹሐን ይገደሉ አይገደሉ ግን ያሉት ነገር የለም። ይሁንና ግን ታጣቂዎቹ በካፍቴሪያ ላይ ጥቃት መፈጸማቸውን ተከትሎ ማህበረሰቡን ታሳቢ ያላደረገ ኦፕሬሽን መሆኑን በርካቶች እየተቹት ይገኛሉ። ይህ በእንዲህ እንዳለ በጎንደር ቀጠና በርካታ ውጊያዎች በመደረግ ላይ ይገኛሉ። ከሰሞኑ የፋኖ ታጣቂዎች በጎንደር ቀጠና ከደብረ ታቦር እስከ ጎንደር ከተማ የዘለቁ ውጊያዎች መደረጋቸው የሚታወስ ሲሆን ጎጃም ላይ ደግሞ ከአነስተኛ የከተማ ውጊያዎች እስከ የቦምብ ጥቃትም ተከስተዋል። በጎንደር ቀጠና የተቀሰቀሱ ውጊያዎች በበርካታ አካባቢዎች ተስፋፍቶ መቀጠላቸው የታወቀ ሲሆን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ውጊያዎች በርትተዋል። በዛሬው ዕለት ከገደብዬ እስከ ዳባት ጃና ሞራ ውጊያዎች እየተካሄዱ መሆኑን መረጃዎች አመላክተዋል። ትላንት ጎንደር ከተማ ጫፍ አዘዞ ላይ የተቀሰቀሰ ውጊያ ለጊዜው መቆም የተገለጸ ሲሆን ዛሬም አካባቢው ከፍተኛ ውጥረት ላይ ነው። በተደጋጋሚ ውጊያዎች የተከበበች የምትገኘው ጎንደር ከተማ ትላንት በተቀሰቀሰ ውጊያም የወትሮ ውጥረቷ የተባባሰባት ስለመሆኑ ነው መረጃዎች ያመላክት። በተመሳሳይ በጎጃም በአንዳንድ አካባቢዎች ላይ ውጊያዎች እየተደረጉ መሆናቸው ሲሰማ ውጊያዎች ከተቀሰቀሱባቸው አካባቢዎች መካከልም ከሰሞኑ የፋኖ ታጣቂዎች ገብተውባታል የተባለችው አማኑኤል ከተማ ትጠቀሳለች። በተመሳሳይ በነዘመነ ካሴ በሚመራው የጎጃም ቡድን የመንግስት ኃይሎች እየተደመሰሱና በደፈጣ ጥቃት እየተገዱ መሆናቸውን መረጃዎችን በማህበራዊ ሚዲያ ላይ እያጋሩ ነው የሚገኙት። የኢትዮጵያ ጦር ሲወጣ የግብጽ ጦር የሶማሊያ ሰላም አስከባሪ ኃይል ውስጥ ሊሰማራ መሆኑ ውጥረቱን አባብሶታል። ጉዳዩ ኢትዮጵያን አላስደሰተም። የኢትዮጵያ ሰላም አስከባሪ ኃይል ከሶማሊያ የጦር ሰፈሮችን ለቆ መውጣት በጀመረ ማግስት የግብጽ ጦር በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ ተሳታፊ ሆኖ በቀጠናው ሊሰማራ መሆኑን የአፍሪካ ህብረት ይፋ አድርጓል። ኢትዮጵያና ሶማሊያ ከፍተኛ ውጥረት ውስጥ በገቡበት ሁኔታ የኢትዮጵያ ታሪካዊ ጠላት የምትባለው ግብጽ ጦሯ በጎረቤት አገር መሰማራቱ ከፍተኛ ውጥረትን የፈጠረው። የህብረቱ የሰላምና ጸጥታ ምክር ቤት ያጸደቀው ይህ አዲስ ስምሪት ይፋ የሆነው በሶማሊያ ለዓመታት የዘለቀው የቀድሞ የህብረቱ ጥምር ጦር ፈቃድ ሊያበቃ ከ4 ወር ያነሰ ጊዜ በተቃረበበት በዚህ ወቅት ነው። አዲሱ የጦር ስምሪት Africa Union Support and Stabilization Mission in Somalia ተብሎ የተሰየመ ሲሆን እንደ አውሮፓውያን አቆጣጠር ከ January 1 ጀምሮ በሶማሊያ በመሰማራት ሲቪል ዜጎችን ከአልሸባብ ኃይሎች ጥቃት የመከላከል ስራን የተሰጠው። ይሁንና የአፍሪካ ህብረት ይፋ ያደረገው ይህ የጦር ስምሪት መልእክት ግብጽ ጦሯን በሶማሊያ እንድታሰፍር ማሳወቁ በብዙ የቀጠናው ተንታኞች ዘንድ መነጋገሪያ ሆኗል። በዋናነት ግብጽና ኢትዮጵያ ካሉበት ውዝግብ አንጻር ነው እየተቃኘም ያለው። ሂደቱ ገፍቶ ግብጽ ጦሯን በሶማሊያ ካሰፈረች ሀገሪቱ ከደቡብ ሱዳን በመቀጠል በኢትዮጵያ ጎረቤቶች ያላት ሁለተኛ መገኘት ይሆናል። ይሁንና ይህ የአፍሪካ ህብረት መልእክት ኢትዮጵያ በሶማሊያ ሰላም ማስከበር እንደምትቀጥል የሚያሳይ መረጃ ያላወጣ ሲሆን፣ በተቃራኒው ጅቡቲ አዲስ ቡድኑን የተቀላቀለች ሀገር ሆናለች። የቀጠናው ተንታኞች ግብጽ ጦሯን በኢትዮጵያ ጎረቤት ሀገራት ማስፈሯን ከኢትዮጵያ ጋር ካለባት ውጥረት ጋር በማያያዝ አደገኛ አካሄድ ሲሉ በመግለጽ ላይ ይገኛሉ። ሜክሲኮ ፕሬዝዳንት ፑቲንን እንድታስር የቀረበላትን ጥያቄ ውድቅ አደረገች። ጉዳዩ የዓለም አቀፉ መገናኛ ብዙሃን ትኩረት ስቧል። ሜክሲኮ ለአዲሷ ፕሬዝዳንቷ በዓለ ሲመት የጋበዘቻቸውን የራሽያውን ፕሬዝዳንት ቭላዲሚር ፑቲን እንድታስር የቀረበላትን ጥያቄ ውድቅ ማድረጓን ይፋ አድርጋለች። በሜክሲኮ የተካሄደው ፕሬዝዳንታዊ ምርጫ ክላውዲያ ሼንባም ማሸነፋቸው አይዘነጋም። አዲሷ ተመራጭ ፕሬዝዳንት በዓለ ሲመት በፈረንጆቹ ጥቅምት 1 ቀን ለማካሄድም ቀነ ቀጠሮ ተይዞለታል። በርካታ ሀገራት በፕሬዝዳንቷ በዓለ ሲመት ላይ እንዲገኙ ግብዣ የቀረበላቸው ሲሆን ፕሬዝዳንት ቭላዲሚር ፑቲን ግብዣው ከቀረበላቸው መሪዎች መካከልም ናቸው። ራሽያ ከሜክሲኮ የቀረበላትን ግብዣ እንደተቀበለች መገለጹን ተከትሎ ዩክሬን ፕሬዝዳንት ፑቲን ወደ ሜክሲኮ እንደገቡ እንዲታሰሩ ጥያቄ አቅርባለች። ዓለም አቀፉ የጦር ወንጀል ፍርድ ቤት ፕሬዝዳንት ፑቲን በዩክሬን ላይ የዘር ማጥፋት ፈጽሟል በሚል የእስር ትዕዛዝ ማውጣቱ የሚዘነጋ አይደለም። ይህን ተከትሎ ሜክሲኮ ፕሬዝዳንት ፑቲንን አስራ ለጦር ወንጀል ፍርድ ቤት እንድትሰጥ በዩክሬን በኩል ጥያቄ ቀርቦላታል። ተሰናባቹ የሜክሲኮ ፕሬዝዳንት አንድሬስ ማኑኤል ሎፔዝ የዩክሬንን ጥያቄ ውድቅ በማድረግ ጉዳዩ እኛን አይመለከትም ሲሉ ምላሽ መስጠታቸው አይዘነጋም። ሜክሲኮ የዓለም አቀፉ ጦር ወንጀል ፍርድ ቤት አባል ስትሆን ራሽያ በአንጻሩ አባል አይደለችም። ፕሬዚዳንት ፑቲን ክላውዲያ ሼንባም የሜክሲኮ አዲስ ፕሬዚዳንት ሆና ስትመረጥ የእንኳን ደስ አለሽ መልእክት ካስተላለፉ የዓለም መሪዎች መካከል አንዱ ነበሩ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለተ ዓርብ።